በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሿንሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና ዕውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነቱ ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ከዕውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጠር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደ ታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠውን ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ። የቅዱስ ዮሐንስ አፈወርቅ ፍቅር ከሚለው የመጀመሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ትርጓሜ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ትርጉም ቀሲስ ታምራት ውቤ። ምዕራፍ 1። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሻው ጸናጽል ሆኛለሁ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ። ቅዱስ ጳውሎስ በሰዎች ሁሉ ዘንድ እጅግ አስደናቂ ከሆነው ልሳን መናገር እንዴት እንደጀመረ ተመልከት። በልሳን ብናገር በሚል ቃል አልጀመረም። ይልቁንም በሰዎች ሁሉ ልሳን ብናገር በማለት የስጦታውን ታላቅነት ለማሳየት ሞከረ እንጂ። በሰዎች ሁሉ ልሳን ብናገር ሲል ምን ማለቱ ነው? በእርግጠኝነት ማለት የፈለገው በዓለም ሁሉ ባሉ ሕዝቦች ቋንቋ ብናገር ማለቱ ነው። ቅዱስ ጳውሎስ በዚያ አስደናቂ ገለጻ ብቻ አልረካም። በመላእክት ልሳን ብናገር ሲል የሚበልጠውን በማሳየት ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሿሻው ጸናጽል ነኝ ሲል የተሻለውን መግለጫ ተጠቀመ እንጂ። ቅዱስ ጳውሎስ በመጀመሪያ እኒህን ስጦታዎች ምን ያህል ከፍ እንዳደረጋቸውና ከፍቅር ጋር በማነጻጸር ደግሞ በምን ደረጃ እንዳወረዳቸው የገለጸበት መንገድ ይታያልን? ቅዱስ ጳውሎስ ፍቅር ከሌለኝ ባዶ ነኝ አላለም። ጣዕም እንደሌለውና እንደሚያውክ የናስ ኳኳታ ወይም ስሜት እንደማይሰጥና ስልት እንደሌለው እንደሚንሿሻዋ ጸናጽል ነኝ ነው ያለው። ረብ የሌለሽ ንግግር ሰውን የሚያበሳጭ አሰልቺ አድርጎ እንደሚያስቆጥረው ፍቅር የሌለውም ያለ ስልት እንደሚመታና ስሜት እንደማይሰጥ ናስና ጸናጽል የሚያበሳጭ አሰልቺና አዋኪ ነው። ቅዱስ ጳውሎስ በመላእክት ልሳን እንኳ ብናገር ፍቅር ከሌለኝ ሲል ለመላእክት እንደሱ የሚናገሩበት ግዙፍ አካል ወይም ሕዋስ እንደ ምላስ፣ ከናፍር ወዘተ አላቸው ብሎ ለመግለጽ ሳይሆን በመንፈሳዊ ዓለም እርስ በርሳቸው የሚለዋወጡትን ንግግር ለማመልከት ነው። ለምሳሌ በሌላ መልእክቱ በሰማይና በምድር ከምድርም በታች ያሉት ሁሉ ለኢየሱስ ስም ይንበረከኩ ዘንድ በማለት ሲጽፍ ለሰማያውያን መላእክት በአጥንትና በሥጋ የተጋጠመን በጅማትና በቆዳ የታሰረን ጉልበት ማመልከቱ እንዳልሆነ የታወቀ ነው። ሐሳቡ ሰማያውያን መላእክት ለጌታችን ለኢየሱስ ክርስቶስ ያላቸውን ፍጹም አምልኮ ወይም መገዛት ለእኛ ለመመስከር የቀረበ ነው። የመላእክት ልሳን የሚለውም እንዲሁ እኛ በምንረዳው መንገድ በእነርሱ መካከል ያለውን መግባባት ለመግለጽ እንጂ በእኛ እንዳለው አይነት ግዙፍ አካልን አያመለክትም። የሐሳቡ ታላቅነት በሁላችን ዘንድ ተቀባይነት ይኖረው ዘንድ ቅዱስ ጳውሎስ በሰውና በመላእክት ልሳን ብናገር በማለት በልሳን ስጦታ ላይ ብቻ አልተወሰነም። ሌሎችም ስጦታዎች ያለ ፍቅር ምን ያህል ዋጋ የሌላቸው መሆኑን እያሳወቀና የፍቅርን መልክ እያጎላ ትረካውን ይቀጥላል። ሙግቱን አጉልቶ ለማሳየትም ይረዳው ዘንድ ከታናሹ የጸጋ ስጦታ በመነሳት ታላላቅ ወደሆኑት የጸጋ ስጦታዎች ያልፋል። በመጀመሪያይቱ የቆሮንቶስ መልእክት ምዕራፍ 12 ቁጥር 4 እስከ 12 ላይ የመንፈስ ቅዱስን የጸጋ ስጦታዎች ሲዘረዝር በልሳን መናገርን በስተመጨረሻ አስቀምጦታል። በዚህኛው ምዕራፍ ግን ከትንሹ ተነስቶ ወደ ትልቁ የጸጋ ስጦታ በደረጃቸው አስቀምጧቸዋል። በልሳን መናገርን ካስቀደመ በኋላ ቀጥሎ ወዳለው የጸጋ ስጦታ ያልፋል። ይኸውም ትንቢት መናገር ነው። እንዲህ ይላል። ምዕራፍ 2። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። በልሳን እንደ መናገር ሁሉ የትንቢትም ጸጋ በሰዎች ዘንድ ባለው ተደናቂነት የተጠቀሰ ነው፣ የሚጠቀስ ነው። ቅዱስ ጳውሎስ ልሳን በሰዎች ሁሉ ዘንድ ያለውን ጥልቅ የሐሳብ ልውውጥና በዚያ ውስጥ የሚሰጠውን ከፍተኛ አገልግሎት እንዲሁም የመላእክትን ልሳን አለ እንጂ ስለ ተራ ቋንቋ እንዳልተናገረ ግልጽ ነው። ያም ቢሆን ግን ያለ ፍቅር ይህ ታላቅ ስጦታ ከንቱ መሆኑን አስምሮበታል። በሀብተ ትንቢትም የጠቀሰው ጸጋ ተራ እንዳልሆነ ለማጠየቅ የትንቢት ኃይል ቢኖረኝ የተሰወረውን ምስጢር ሁሉ ጥበብንም ሁሉ ባውቅ በማለት ከፍተኛውን ደረጃ ሀብተ ትንቢት ለማመልከት እንደሆነ ጠቁመዋል። እያንዳንዱ ጸጋ በተናጥል በመጥራት የሚሰሙትን ወይም የሚያነቡትን ላለማድከም የስጦታዎች ሁሉ መፍለቂያ፣ የጸጋዎች ሁሉ እናት የሆነችውን እምነትን ይጠቅሳል። አሁንም ግን እየተናገረ ያለው ጌታችን በትምህርቱ ስላወሳት ታላቅ እምነት ነው። ተራራ እስከ ማፍለስ የሚደርስ ፍጹም እምነት ቢኖረኝ አሁንም ፍቅር ከሌለኝ ከንቱ ነኝ። በሀብተ ትንቢት ውስጥ ካለው ከሰዎች የተሰወሩ ምስጢራትን መረዳትና ጥልቅ ጥበባትን መገንዘብ አንጻር ልሳን ምን ያክል ያነሰ ስጦታ መሆኑን እምነትን ሲጠቅስ ተራራን እንኳን እስከ ማፍለስ ስለሚደርስ እምነት እንጂ ተራ ስለሆነው አልጠቀሰም። ልሳንን ግን ስጦታነቱን ብቻ ጠቅሶ አልፎታል። ቅዱስ ጳውሎስ እጥር ምጥን ባለ አቀራረብ ሁሉንም የጸጋ ስጦታዎች በሀብተ ትንቢትና በእምነት መካከል እንዴት እንደገለጻቸው እንደምትረዱ እምነቱ አለኝ። ምንጊዜም ተአምራት አንድም በቃል ወይም በሥራ ይገለጣልና። ጌታ ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገርም የለም በማለቱ ጌታችን እንዴት በዚህ ታናሽ እምነት ተራራ ማፍለስ እንደሚቻል ሊናገር ቻለ። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ሲል ስለ ትንሽ እምነት እንደተናገረ መሆኑ ግልጽ ነው። የኢትዮጵያ ቤተ ክርስቲያን ሊቃውንት ጌታችን የሰናፍጭ ቅንጣት ሲል ፍጹምነቷን እንጂ ታናሽነቷን አያጠይቅም ብለው ተርጉመውታል። ሆኖም ግን በቅዱስ ጳውሎስ ገለጻ እምነት ሊሰራው የሚችለውን ጠቅልሎ ለማሳየት ያሰበ ይመስላል። ስለዚህ ምን እንላለን? ሐሳቡስ ወዴት ያደርሰናል? ተራራን ማፍለስ ምንም እንኳን ታላቅ ነገር ቢሆን ቅዱስ ጳውሎስ አንድ ሰው በእምነት ሊሰራ የሚችለው ብቸኛ ነገር እንደሆነ አድርጎ አላቀረበውም። ክርስቶስን ለመከተል የቅዱስ ጳውሎስን ስብከት የሚሰሙ ሰዎች የዚህን ነገር ታላቅነት ሲያስቡ፣ በአንጻሩ እርሱ ያነሳው ርዕስ ከዚህ የሚልቅ መሆኑን ለማስገንዘብ ተጠቀመበት። እንዲህ በማለት ተራራን እስከ ማፍለስ የሚደርስ ፍጹም እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ምዕራፍ 3። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ያለኝን ሁሉ ባካፍልና ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ በማለት ከጸጋ ስጦታዎች ያልተካተቱ አዲስ ሐሳቦችን በማምጣት ቅዱስ ጳውሎስ የነገሩን ታላቅነት በእንዴት ያለ አስደናቂ ሁኔታ እንደሚያጎላው ተመልከት። የሀብቴን ሲሶን ወይም ግማሹን ከፍዬ ለድሆች ብሰጥ አላለም። ድሆችንም ልመግብ ያለኝን ሁሉ ባካፍል አለ እንጂ። ስለ መስጠት ብቻ አልተናገረም፣ አከፋፍሎ ስለ መመገብ እንጂ። ይህን በአግባቡ ለመስራት ወይም ለመፈጸም የሚያስፈልገውን የጉልበትና የጊዜ ወጪ ግምት ውስጥ እንዲገባ ወይም እንድናስተውለው ፈልጓል። እስካሁን ባደረኩላችሁ ገለጻ የቅዱስ ጳውሎስ አቀራረብ ምን ያህል ጥልቅ እንደሆነ ገና አላያችሁትም። ጌታችን ኢየሱስ ክርስቶስ ስለ ምጽዋትና ራስን አሳልፎ ስለ መስጠት በተናገረው ላይ ማብራሪያ እስከሰጣችሁ ድረስ ገና በደንብ ልትረዱት አትችሉም። ጌታችን ምጽዋትን በተመለከተ የተናገረውን ታስታውሳላችሁን? ባለጸጋ ለነበረው ሰው እንዲህ አለ፣ ፍጹም ልትሆን ብትወድ ሂድና ያለህን ሁሉ ሸጠህ ለድሆች ስጥ፣ መዝገብህም በሰማያት ታገኛለህ፣ መጥተህ ተከተለኝ። ባልንጀራን ስለ መውደድ ሲያስተምርም ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ሲል ተናግሯል። በእነዚህ ትምህርቶችም በጌታ እግዚአብሔር ዘንድ ከፍቅር የሚበልጥ ሕግ እንደሌለ ግልጽ ሆኗል። ቅዱስ ጳውሎስ ግን ራሳችን ለሞት አሳልፈን ብንሰጥ እንኳ ለዚያውም ተራ ሞት ሳይሆን ሥጋችንን ለእሳት መቃጠል አሳልፈን እስከ መስጠት ለደረሰ ሞት አሳልፈን ብንሰጥ እንኳን ለባልንጀራችን ፍቅር ከሌለን የሚጠቅመን አንዳች ነገር የለም ሲል ደምድሞታል። ያለ ርኅራሄ የተለያየ የጸጋ ስጦታ ቢኖረን ምንም ፋይዳ የለውም ቢባል አያስደንቅም። ምክንያቱም እንደ ክርስቲያን ልንሆን ከሚገባን ነገሮች አንጻር የጸጋ ስጦታዎች ትርፍ ነገሮች ናቸውና። ብዙዎች ምንም እንኳን ታላላቅ ተአምራትን ቢያደርጉም በውስጣቸው ተንኮለኞችና ተናካሾች ስለነበሩ ከቅጣት አላመለጡም። በእግዚአብሔር ስም ትንቢት የተናገሩ፣ ርኩሳን መናፍስትን ያወጡ የነበሩ፣ ታላላቅ ድንቆችንም ያደረጉ ጌታን አሳልፎ እንደሰጠው እንደ ይሁዳ አይነቶች ነበሩ። ምንም የተለየ አስደናቂ ነገር ሳይኖራቸው በንጹሕ እምነት ብቻ ለዘላለም ሕይወት የተገቡ ብዙዎች ደግሞ አሁንም አሉ። የትኛውም የጸጋ ስጦታ ያለ ፍቅር ከንቱ መሆኑ አያስደንቅም። የቅዱስ ጳውሎስ መልእክት ያለውን ኃይል ግልጽ የሚያደርገውና እኛንም ግራ መጋባት ውስጥ የሚከተን የትኛውም ሕይወት ፍቅር ከሌለበት ሲመዘን ባዶ መሆኑ ነው። በይበልጥ ደግሞ ጌታችን ያላቸውን ለድሆች ስለሚሰጡና በአሰቃቂ ሁኔታ ሰማዕትነትን ስለሚቀበሉ የተናገረውን ስናስብ የበለጠ በቅዱስ ጳውሎስ መልእክት ጥልቀት ግራ መጋባታችን ይጨምራል። አስቀድሜ እንደጠቀስኩት ለባለጸጋው ሰው ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ ብሎታል። ለደቀ መዛሙርቱም ሰማዕትነትን ስለሚጋፈጡ ሲያስተምር ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያጸናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ብሏል። የዚህ ተጋድሎ ክብር ያለ ጥርጥር ታላቅ ነው። የተፈጥሮ ባህሪን እንኳ እስከ ማስገዛት የደረሰ መሆኑ በእኛም ሆነ በዚህ ተጋድሎ ውስጥ አልፈው አክሊልን በተቀዳጁ ዘንድ የታወቀ ነው። ለዚህ ክብር የበቃችን ነፍስ ታላቅነት መግለጽ የሚችል ቋንቋም አይኖርም። የሆነ ሆኖ ቅዱስ ጳውሎስ ይህ ታላቅ ሥራ ያለ ፍቅር ከንቱ ነው፣ ሀብቱን እንኳን ሸጦ ለድሆች ቢያከፋፍል ይላል። እንዴት እንዲህ ለማለት ደፈረ? ላብራራው እሞክራለሁ። በመጀመሪያ አንድ ሰው ያለውን ለድሆች ሊያካፍል ከቻለ እንደምን ፍቅር ሊጎድለው ይችላል ከሚለው ጥያቄ እንነሳ። ከዚህ በተቃራኒ ብዙ የጸጋ ስጦታዎች ያሉት ወይም ስለ እምነቱ ሥጋውን በእሳት ለመቃጠል አሳልፎ የሰጠው ምናልባት ፍቅር ላይኖረው የሚችልበት ሁኔታ ሊኖር ይችላል። ይህ እውነት ሊሆን እንደሚችል እኔም እገምታለሁ። ነገር ግን ንብረቱን የተወ ብቻ ሳይሆን ሽጦ ለድሆች ያከፋፈለ ሰው እንዴት የፍቅር ጎደሎ ሊሆን ይችላል? በዚህ ላይ እኛስ ምን ለማለት እንችላለን? በዚህ ነጥብ ላይ ቅዱስ ጳውሎስ መላምንታዊ የሆነን ጉዳይ እንደ እውነታ ለማቅረብ የፈለገ ይመስላል። የአንድን ነገር የመጨረሻ ጫፍ ከመፈለግ ወይም ከማሳየት አንጻር ማለት ነው። ለምሳሌ ለገላትያ ሰዎች በጻፈው መልእክት ላይ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ይህ ነገር ከነ ቅዱስ ጳውሎስ ወገን አንዱ ወይም የሰማይ መልአክ የሚያደርገው ሆኖ ግን አይደለም። ሊሆን የማይችልን መላምንት በማቅረብ ቃሉን ሊናወጽ እስከማይችልበት ጥግ ድረስ በመውሰድ ለማጽናት እንጂ። እንደገናም ለሮሜ ሰዎች ሲጽፍ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቼአለሁ። ሮሜ ምዕራፍ 8 ቁጥር 38 እስከ 39። ይህም በየትኛውም መልአክ ሊደረግ የሚችል እንዳልሆነ ያውቃል። ሊሆን የማይችል ነገር እንኳ ቢሆን እንደ መላምንት ያስቀመጠው ለአጽንዖተ ነገር ነው። ድሆችንም ልመግብ ያለኝን ሁሉ ባካፍል ፍቅር ግን ከሌለኝ ምን ይጠቅመኛል የሚለው አቀራረብ በዚሁ አንጻር የሚታይ ነው። ስናጠቃልለው የቅዱስ ጳውሎስ አቀራረብ ምጽዋታችን በፍጹም ርኅራሄና ራስን በእነርሱ ቦታ በማድረግ ወይም ራስን ዝቅ በማድረግ ከእነርሱ ጋር በምንፈጥረው ኅብረት ውስጥ እንዲያልፍ ከመፈለግ ነው። በሌላም በኩል ድሆችን በሚያስፈልጋቸው መርዳት ወይም ምጽዋት በእግዚአብሔር የተመሰረተ ነው። ጌታ እግዚአብሔር ይህን ያደረገው ያለ እኛ ተሳትፎ ወይም እርዳታ ለድሆች የሚያስፈልጋቸውን መስጠት ተስኖት ሳይሆን ልብን በሚነካ የርኅራሄ ሥራ እርስ በእርስ ያስተሳስረን ዘንድ ነው። በመሆኑም ድሆችንም በእኛ እንክብካቤ ስር ይኖሩ ዘንድ አዟቸዋል። በሌላ በኩል የእግዚአብሔር ቃል መልካም ቃል ከምጽዋት ወይም ከስጦታ የተሻለ እንደሆነ ይናገራል፣ ይነግረናል። እንዲህም ከሆነ መልካም ንግግር ከስጦታ ሁሉ ይልቃል ማለት ነው። በመጽሐፍ ዝናብ መዋይን የሚያቀዘቅዘው አይደለምን? እንዲሁ በጎ ቃል ከመስጠት ይሻላል። እነሆ እንግዲህ ከመስጠት መልካም ቃል አይሻልምን? ሁለቱም ሁሉ በጻድቅ ሰው ዘንድ ይገኛሉ። መጽሐፈ ሲራክ ምዕራፍ 18 ቁጥር 15 እስከ 16። በነቢዩ ሆሴዕ ከመሥዋዕት ይልቅ ምሕረትን ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ሲል የተናገረውን ጌታችንም ምሕረትን እወዳለሁ መሥዋዕትን አይደለም ሲል አጽንቶታል። ምክንያቱም የሚያስቡላቸውን ወይም የሚደግፏቸውን በችግራቸው የሚደርሱላቸውን መውደድ የሰው ሁሉ ጠባይ ነውና ክርስቶስ ወዳጅነታችንን ያጸና ዘንድ ይህ ሕግ ሰራልን። ነገር ግን ጌታችን እነዚህን የሚፈጽሙ ፍጹማን እንደሆኑ ከነገረን ቅዱስ ጳውሎስ ያለ ፍቅር እነዚህን የሚፈጽሙ ፍጹማን ሊባሉ እንደማይችሉ እንደምን ጻፈ? የቅዱስ ጳውሎስ ትምህርት ከጌታ ትምህርት ጋር ተቃርኖ አለውን? ይህስ አይደለም፣ ከጌታ ትምህርት ጋር እያስማማ ነው እንጂ። ለምሳሌ የባለጸጋውን ሰው ታሪክ ስንመለከት ጌታችን ያለውን ሽጦ ለድሆች እንዲሰጥ ብቻ አላዘዘውም፣ መጥቶም እንዲከተለው እንጂ። ተመልከት፣ ክርስቶስን መከተል እንኳ እርስ በእርስ የመዋደድን ያህል የእርሱ ደቀ መዛሙርት መሆናችንን አያረጋግጥም። ለዚህ ነው ጌታችንም እርስ በእርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ያለው። የዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ። ጌታችን ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እንዲሁም በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ብሎ ሲያስተምር ፍቅር አያስፈልግም፣ እነዚህ ሁሉ በፍቅር መፈጸም አይገባም እያለ ሳይሆን በዚህ ደረጃ የተጋደሉም ዋጋቸው እንደማይጠፋ ለማመልከት ነው። ከሰማዕትነት ወይም ከምስክርነት ጋር ፍቅርንም ከእኛ ይሻል። ለዚህ ነው በሌላ ስፍራ ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም ሲል በአጽንኦት የገለጠው። በሌላ አነጋገር ስለ እኔ ሰማዕትነትን ትቀበላላችሁ፣ በሰይፍም ትታረዳላችሁ። በቀኝና በግራዬ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም ማለቱ ነው። በቀኝና በግራ መቀመጥ ከአባቱ ዘንድ ለነማን እንደተዘጋጀ ሲያመለክታቸውም ከእናንተ መካከል ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን በማለት ትሕትናንና ፍቅርን ከሁሉ በላይ አስቀምጧል። ከእኛ ፍቅር እንደሚጠበቅ ከመናገር ለአፍታም አልተቆጠበም። ለዚያውም እጅግ ጽኑ የሆነውን ፍቅር ነው ከእኛ የሚሻ። የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ፍቅራችን ለምንወዳቸው ራስን አሳልፎ እስከ መስጠት የደረሰ ሊሆን እንደሚገባው አመልክቷል። ከሁሉ በላይ የሆነ ፍቅር እርሱን መውደድ ነው። በተመሳሳይ ሁኔታ ለቅዱስ ጴጥሮስ የምትወደኝ ከሆነ በጎቼን ጠብቅ ብሎታል። እንዲህ ከሆነ ፍቅር ምን እንደሆነ ጠለቅ ብለን እስኪ እንመርምረው። በዚህ ዓለም ይህ እውነተኛ ፍቅር ለማየት እጅግ አስቸጋሪ ነውና፣ ፍቅር በሁሉ ስፍራ ሰፍኖ ቢሆን ዓለም ምን ልትመስል እንደምትችል ገምታችኋል? ሕግና ፍርድ ቤቶች፣ ቅጣትና ብቀላ፣ እኒህንም የመሳሰሉትን ሁሉ ማን ይሻቸው ነበረ? እርስ በርስም ከተፋቀረ አንዱ ሌላውን መጉዳት አይኖርም። አስብ እስኪ ግድያ፣ ሁከት፣ ጦርነት፣ መለያየት፣ ዘረፋ፣ ማጭበርበር፣ ክፋትም ሁሉ ይወገድ ነበረ። መጥፎ ምግባራት ከነስማቸው አይታወቁም ነበረ። ይህን ፍቅር እንጂ ተአምራት ማድረግ ሊያመጣው አይችልም። ይልቁንም ድንቆች ወይም ተአምራቶች በእምነት ተጠንቅቆ የማይኖሩትን ወደ ጥፋት ሊወስዳቸው እንደሚችል የታወቀ ነው። ከዚህ በተጨማሪ ለመሆኑ የፍቅር የተለየ አስደናቂ ባህሪው ምንድን ነው ብንል፣ ሁሉም መልካም ሥራዎች ወይም ምግባራት የተለያየ ጾር አላቸው። ለምሳሌ ያላቸውን ሁሉ ለድሆች የሚያካፍሉ፣ በመመጻደቅ አንደበተ ርቱዕ የሆኑም መምህራን የማይረካ የክብር ጥማት፣ ሌላው ቀርቶ በሕሊናቸው ትሑታን የሆኑትም አልፎ አልፎ ራሳቸውን ከፍ በማድረግ ይፈተናሉ። ፍቅር ግን ሰውን ከእነዚህ ሁሉ ሁከት ወይም ፈተና ነፃ ያደርገዋል። በፍቅር በተሞላ ሰው ላይም የሚነሳሳ አይኖርም። የምንነጋገረው አንድን ሰው ስለ መውደድ ሳይሆን ሁሉን ስለ መውደድ እንደሆነ ትረዱኛላችሁ የሚል ተስፋ አለኝ። የዚያን ጊዜ የፍቅርን መልካምነት ትረዱታላችሁ። ለምሳሌ አንድ በፍቅር የተሞላ ሰውን እንውሰድ። ሁሉን እንደሚገባ ያፈቅራል። ይህ ሰው በገነት የመመላለስ ያህል በምድር ላይ እንደሚኖር እነግራችኋለሁ። በሁሉ ስፍራ የመንፈስ እርካታ አይለየውም። ለራሱም ስፍር ቁጥር የሌላቸው አክሊላትን የተቀዳጀ ሐሴት ያደርጋል። እንዲህ አይነቱ ሰው ከቅንዓት፣ ከቁጣ፣ ከምቀኝነት፣ ከትዕቢት፣ ከጥፋት፣ ከክፋት፣ ከክፉ ምኞት፣ ካልተቀደሰ ፍቅር፣ ከግልፈተኝነት ወዘተ ነፍሱን በንጽሕና ይጠብቃል። ምንም ሊጎዳው የሚችል የለም። እርሱም ማንንም የመጉዳት ሐሳብ አይኖረውም። በፍቅር የተሞላ ሰው በምድር የተመላለሰ እንኳ ከገብርኤል ጋር በእግዚአብሔር ፊት መቆም የሚችል ነው። በፍቅር የተሞላ ሰው መገለጫው ይኸው ነው። በተቃራኒው ሁሉ ዕውቀት ያለውና ተአምራትን የሚያደርግ 10,000 ሙታን እንኳ ማስነሳት ቢችል ፍቅርና ከመሰሎቹ ጋር በመግባባት ለመኖር መጣጣር ከሌለው የሚጠቅመው ነገር የለም። ጌታችን ኢየሱስ ክርስቶስ ለእርሱ ያለውን ፍጹም ፍቅር የሚገለጸው ባልንጀራችን በመውደድ መሆኑን የገለጸው ለዚህ ነው። ስምዖን ጴጥሮስን የምትወደኝ ከሆነ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ፣ በጎቼንም ጠብቅ እንዳለው ጌታችን ፍቅር ከሰማዕትነት እጅግ የላቀ መሆኑን እንዴት እንዳሳየ አስተዋላችሁን? ነፍሱን አሳልፎ እስከ መስጠት ልጁን የሚወድ አንድ አባት ቢኖር፣ አንድ ሰውም አባትየውን እየወደደ አባቱ እስከ ሞት የሚያፈቅረውን ልጁን ችላ ቢልበት በእውነት ይህ አባትየውን አያስቆጣምን? ያ ሰው በልጁ ላይ ስላደረገው የአባትየውን ፍቅር ሊያገኝ አይችልም። በአባትና በልጅ እንዲህ ከሆነ በእግዚአብሔርና በእኛ እንዴት ይሆን? ምክንያቱም ጌታ እግዚአብሔር ከየትኛው ወላጅ በላይ አፍቃሪ መሆኑ የተረጋገጠ ነውና። ጌታችን ሲያስተምር ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ ከሁሉ የሚበልጠውና የመጀመሪያው ትእዛዝ ነው። ሌላኛይቱም ይህን የምትመስል ናት፣ ባልንጀራህን እንደ ራስህ አድርገህ ውደድ ብሏል። ከሁሉ የሚበልጠውና የመጀመሪያው ትእዛዝ ጌታ አምላክህን ውደድ፣ እናም ሌላኛይቱ በማለት ባልንጀራህን እንደ ራስህ ውደድ ሲል አከለ። ሌላኛይቱም ይህን የምትመስል ናት በማለት የመጀመሪያውን ለብቻ ሊወስዱት ወይም ሊፈጽሙት የሚገባ እንዳልሆነና ሁለቱም የማይለያዩ መሆናቸውን አሳየ። እነዚህ ሁለቱ በእኩል ደረጃ በእኛ ዘንድ ሊፈጸሙ እንደሚገባቸው ጌታችን እንዴት እንዳስተማረ ተመልከቱ። ባልንጀራን መውደድን በተመለከተ እንደ ራስህ ውደድ ተብሎ የተገለጸው እግዚአብሔርን በመውደድ ላይ በሙሉ ልብህ ተብሎ ከተገለጸው ጋር ተመሳሳይ ትርጉም ወይም ዋጋ አለው። ይህ በደንብ ገብቶን ቢሆን ኖሮ ባሪያና ጌታ፣ ገዢና ተገዢ፣ ሀብታምና ድሃ፣ ተራ ሰውና የተከበሩ የሚባል አይኖርም ነበረ። ርኩሳን መናፍስት በመቶዎች በሺዎች አይደለም በ10 ሺዎች እንኳ ሆነው ቢመጡ ፍቅር በሚበዛበት ወይም በሰፈነበት ስፍራ አንዳች ኃይል አይኖራቸውም። ሰይጣን ክፋቱን ብቻው ተሸክሞ ይቀር ነበረ። ምክንያቱም ሰይጣን የፍቅርን ነበልባል ከሚቋቋም የደረቀ ሳር እሳትን መቋቋም ይቀለዋል። ፍቅር ከግንብ ይልቅ ይጠነክራል፣ ከዓለትም በላይ የጸና ነው። ከእነዚህ ከሁለቱ ይልቅ ጽኑ የሆነ የምታውቁም ከሆነ ፍቅር ከእነዚያ ሁሉ የበለጠ ጽኑ ነው። ድህነትም ሆነ ብልጽግና ድል አይነሳውም። በእውነቱ ግን ፍቅር ባለበት ድህነትም ሆነ ቅጥ ያጣ ብልጽግና ስፍራ አይኖራቸውም። ከድህነትም ሆነ ከሀብት ውስጥ የሚወጣ ክፉ ነገር አይገኝም። በሁሉ ቦታ የጽድቅ ፍሬ ይለቀማል እንጂ። ከሀብት ውስጥ የሚታጨድ ያለ ልክ ወይም መጠን መኖር፣ በድህነትም የሚገኝ ለሌሎች ያለማሰብ ወይም ኃላፊነት ያለመሰማት ነጻነት ነው። በፍቅር ግን ባለጸጋ በሀብቱ ምክንያት ከሚያገኘው ጭንቀት፣ ድሃውም በሰው ፊት ከመሳቀቅ እረፍትን ያገኛሉ። ከፍቅር የሚመነጩ መልካም ነገሮችን ወይም የሚገኙ ጥቅሞችን ስለምን መዘርዘር ፈለኩ? እስኪ ለጥቂት ደቂቃ ፍቅር ምን ያህል ታላቅ በረከት እንደሆነ፣ በፍቅር መኖርም የሚለግሰውን ደስታና ነፍስን የሚያጎናጽፉትን ታላቅ ጸጋ አስቡ። ፍቅር ከማንኛውም ነገር በላይ በእኛ ላይ የመድመቅ ኃይል አለው። ሌሎቹ መንፈሳዊ ተጋድሎዎች የየራሳቸው ጾር አላቸው። ጾም፣ ራስን መግዛት እንዲሁም ትጋሃ ሌሊትን እንደ ምሳሌ ብንወስድ ምኞትን፣ ቅናትንና መታበይን ያመጣሉ። ፍቅር ግን የመንፈስ ደስታን ሌሎቹን የመንፈስ ፍሬዎች ከማፍራት ጋር ይለግሰናል። ጾርም ወይም ፈተናም የለበትም። ፍቅርን ከተለያየ አበባ ላይ ጣፋጭን እንደምትቀስምና እንደምታስቀምጥ ታታሪ ንብ መመሰል እንችላለን። አንድ ሰው በዚህ ሁኔታ ባሪያ እንኳን ቢሆን ፍቅር ባርነትን በጌትነት ከመኖር በላይ ጣፋጭ ያደርግለታል። ምንም እንኳ ማዘዝ ለሰው ሁሉ አስደሳች ቢሆንም በፍቅር ያለ ሰው ግን ከማዘዝ ይልቅ በመታዘዝ ሐሴት ያደርጋል። የተፈጥሮ ጠባይን በመቀየርና በተለያዩ በረከቶች ውስጥ ራሷን በመግለጥ ፍቅር ከእናት ይልቅ ርኅሩህ፣ ከንግሥትም በላይ ባለጸጋ ናት። አስቸጋሪ ነገሮችን ሁሉ ቀላል፣ አስጨናቂ የሆነ የተጋድሎ ሕይወትንም አስደሳች፣ ክፋትን ደግሞ በእኛ ዘንድ እጅግ መራራ እንዲሆን ታደርገዋለች። ገንዘብ መስጠት አስቸጋሪ ቢሆንም ፍቅር ግን አስደሳች ታደርገዋለች። የሌሎች የሆነን ነገር መመኘትና መውሰድ ለሰው ደስታን ይሰጣል። ፍቅር ግን አእምሮአችን ያልተገባ ነገር መሆኑን በማሳመን የተቀደሰ ደስታ እንዳልሆነ ታስተምረናለች። በተደጋጋሚ እንደምንገልጸው በተናደድንበት ቅጽበት ያስቀየመንን ሰው ክፉ ቃል መናገር ያረካናል። መልካም መናገር ምን ያህል አስደሳች እንደሆነና ክፉ ቃላትም መራራ እንደሆኑ ግን ፍቅር ታሳየናለች። የምንወደውን ሰው በውብ ቃላት እንደማወደስስ ምን ጣፋጭ ነገር ይገኛል? ቁጣንም ተመልከቱ፣ የራሱ የሆነ ደስታ አለው። ፍቅር ሲያድርብን ግን ቁጣን ሊቀሰቅስ የሚችል ኃይል ሁሉ ከውስጣችን ይጠፋል። በፍቅር የተሞላ ሰው በመከራ ቢያስጨንቁት እንኳ በእርሱ ዘንድ ጥላቻ ፈጽሞ አይገኝም። ይልቁንም በምክክርና በእንባ ለመግባባት ይጥራል። ጽኑ ልመናንም መከራ ስለሚያደርሱበት ሰዎች ያቀርባል። ፍቅር ከቁጣ እጅግ የራቀች ናትና። ፍቅር አንድ ሰው ሲበድል ብታይ ከእንባ ጋር ስለዚያ ሰው በታላቅ ስቃይ ውስጥ ትቆያለች። የፍቅር ደስታዋ የሚቀዳውም ከእንዲህ ያለው ስቃይ ነው። ለፍቅር እንባና ስቃይን መቀበል ከሳቅና ከደስታ በላይ ጣፋጭ ነው። ከሚስቁ ሰዎች ይልቅ ስለ ወዳጆቻቸው የሚያነቡ ሰዎች እጅግ ደስተኞች መሆናቸው ሁልጊዜ ይገርመኛል። ቃሌን ከተጠራጠራችሁ ስለ ወዳጆቻችሁ የሚያለቅሱ ሰዎችን እንባቸውን ልታስቆሟቸው ሞክሩ። ታላቅ ግፍ እንደተፈጸመበት ሰው ሲከፉ ታዩአቸዋላችሁ። በሁሉ ፍቅር ውስጥ ተገቢ ያልሆነ ወይም ቅዱስ ያልሆነ ደስታ እንዳለ ሲነገር ይሰማል። ይህን የምትል ማንም ብትሆን ከመንፈስህ አትናወጽ። እንደ እውነተኛ ፍቅር ከረከሰ ደስታ ንጹሕ የሆነ ምንም ነገር አይገኝም። ስለዚህ ሁሉ በተለምዶ ስለሚወራው ተራ ፍቅር አትንገሩኝ። እርሱ ፍቅር ሳይሆን በሽታ ነው። በሕይወታችን ውስጥ ያለውን እንዲህ ያለውን በሽታ ለማከም ነው ቅዱስ ጳውሎስ የተመኘው። ልጁን የሚወድ አባት ስለ ልጁ በንጹሕ ፍቅር ብቻ እንደ አባት የትኛውንም ስቃይ ለመቀበል አያመነታም። ገንዘብ የሚወዱም ሀብታቸው ሲቀንስና ገንዘባቸው ሲከፈል ከሚያዩ ይልቅ የትኛውንም አይነት መከራን መቀበልን ይመርጣሉ። እውነተኛ አፍቃሪም ያፈቀረው ሰው ጉዳት ሲደርስበት ከሚያይ ይልቅ ብዙ ሺህ ጊዜ መከራ መቀበል ይቀለዋል። አንድ ሰው ይህን ሐሳብ ተቃውሞ እንዲህ ሲል ሰምቼዋለሁ። ለመሆኑ ዮሴፍን የወደደችው ግብፃዊቷ የጲጥፋራ ሚስት ዮሴፍን ለመጉዳት ተመኝታ የለምን? ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍም ፊት መልከ መልካምና ውብ ነበረ። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታውም ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበረ። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም። እንዲህም ሆነ፣ በዚያን ጊዜ ሥራውን እንዲሠራ ወደ ቤቱ ገባ። በቤትም ውስጥ ከቤት ሰዎች ማንም አልነበረም። ከእኔ ጋር ተኛ ስትል ልብሱን ተጠማጥማ ያዘች። እርሱም ልብሱን በእጇ ትቶላት ሸሸ፣ ወደ ውጭም ወጣ። እንዲህም ሆነ፣ ልብሱን ትቶ ወደ ውጭ እንደሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው፣ እዩ፣ ዕብራዊው ሰው በእኛ እንዲሳለቅ አግብቶብናል። እርሱም ድምፄን ከፍ አድርጌ ጮኽሁ፣ ድምፄንም ከፍ አድርጌ እንደ ጮኽሁ ቢሰማ ልብሱን በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ። ሁሉንም ነገር እንዲህ ብላ ነገረችው። ያገባህልን ዕብራዊ ባሪያ ሊሳለቅብኝ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ስጮህ ልብሱን በእጄ ተወና ወደ ውጭ ሸሸ። ጌታውም ባሪያህ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። የዮሴፍም ጌታ ወሰደው፣ የንጉሡ እስረኞችም ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። ከዚያም በግዞት ነበረ። እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስን ሰጠው። የግዞት ቤቱም አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዚያም የሚደረገው ነገር ሁሉ እርሱ የሚያደርገው ነበረ። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም፣ እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበረ። ዮሴፍን የወደደችው የጲጥፋራ ሚስት በኋላ ልትጎዳው የተነሳችበት ምክንያት ቀድሞውኑ አፍቅራው የነበረው ሰይጣናዊ በሆነ መንገድ ነበረ። በዮሴፍ ልብ ውስጥ የነበረው ፍቅር ግን ቅዱስ ጳውሎስ የገለጠው አይነት እንጂ በእርሷ ዘንድ የነበረው አይነት አይደለም። በዮሴፍ ቃላት የተገለጸውን ንጹሕ ፍቅርና የእርሷ ድርጊት ይናገር የነበረውን እስኪ አነጻጽሩ። የእርሷ ድርጊት ይናገር የነበረው ናቀኝ፣ እንዳመንዝራ ሴት ተጠቀመብኝ፣ ባሌንም አላገጠበት፣ የቤቴንም ክብር አዋረደው፣ በእግዚአብሔርም ላይ ያለህን መተማመን ወደዚያ ጣል እያለ ነው። እነዚህ ሁሉ ከእግዚአብሔር ፍቅር የራቁ ሰዎች መገለጫ ናቸው። በእርግጥ እነዚህ ቃላት ራሳቸውን እንኳ ከማያከብሩና ከማያፈቅሩ ሰዎች የሚወጡ ናቸው። ዮሴፍ ግን እውነተኛ አፍቃሪ ስለሆነ የጠየቀችውን ውርደት ሊፈጽምባት አልፈቀደም። ዮሴፍ ምን ያህል ያስብላትና ይጨነቅላት እንደነበረ ስነግራችሁ ካላመናችሁኝ ለእርሷ የሰጣትን ምክር መለስ ብላችሁ አንብቡት። ዮሴፍ ልብሱን ጥሎላት የሸሸ ብቻ አይደለም፣ በውስጧ የተቀጣጠለውን የዝሙት እሳት ሊያበርድ የሚችል ታላቅ ምክር ለገሳት እንጂ እንዲህ ሲል፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሠራለሁ? ምናልባት የባሏን ነገር ሲያነሳ ኅፍረት ተሰምቷት ከድርጊቷ ትታቀባለች በሚል በንግግሩ ሊያስታውሳት ሞክሯል። በቤቷ ካለ አገልጋይ ጋር ለመተኛት በማሰብ ራሷን ምን ያህል እንዳዋረደች እንድታውቅና ደረጃዋን እንድታስብ በመሻት ባልሽ ሳይሆን ጌታዬ የሚለውን ቃል ተጠቅሟል። ጲጥፋራ ዮሴፍ ጌታው ከሆነ እርሷ ሚስቱ ናትና ለዮሴፍ እመቤቱ ናት። ዮሴፍ በሌላ አነጋገር ከአገልጋይሽ ጋር ልትተኚ በማሰብሽ ልታፍሪ ይገባሻል። እኔ እንኳን በአቅሜ ስለ መልካምነቱ ውለታውን ብከፍል ብዬ የምመኘው ሰው ጋር እንደኖርሽ ሚስቱም እንደሆንሽ ልታስቢ፣ እንዲህ አይነቱን ሰው ልታታልይና በባሪያው እምነትሽን ልታጎድይ እንደተነሳሽ ልታውቂ ይገባሻል እያላት ነው። ያቺ ክብሯን የማትጠብቅ የአሕዛብ ሴት ለባሏ ምንም የአክብሮት ስሜት ባይኖራትም፣ ዮሴፍ ግን ጌታውን ወይም ጲጥፋራን እንዴት እንዳከበረው ተመልከቱ። ያለውንም ሁሉ ለእኔ አስረክቦኛል ሲል የአንቺን ፍላጎት በመከተል ለእኔ መልካም ያደረገልኝን ሰው ልጎዳ አይቻለኝም በማለት በሚገባ አነጋገር ሊያሳፍራት ሞክሯል። ከአንቺ በቀር ሁሉን በእጄ አሳልፎ በመስጠት በቤቱ ላይ ሁለተኛ ጌታ አድርጎኛል።
በዚህ ብቻ አላቆመም። ለክብሯ የሚመጥን ስምን ምክንያቱም ሚስቱ ስለሆንሽ ብሎ በመጥራት ክብሯን እንድታስብ ሊያሳምናት ታግሏል። በመጨረሻም እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ? በማለት አስረግጦ ነግሯታል። ዮሴፍ የሚላት ነገር ይገባናል። የባልሽ በዚያ አለመኖር ለእርሱም ታማኝ አለመሆንሽም እስከ መጨረሻ አለማወቁ በቂ ነውን? እግዚአብሔር ግን ያያል። የጲጥፋራ ሚስት ግን ከዮሴፍ ምክር ምንም አልጠቀመችም። የጲጥፋራ ሚስት ግን ከዮሴፍ ምክር ምንም አልተጠቀመችም። ይልቁንም ልታግባባው ትሞክር ነበረ። ይህቺ ሴት ይህን ሁሉ የምታደርግ የሚንጣትን ኃይለኛ ስሜት ለማርካት ከመመኘት እንጂ ለዮሴፍ ቅንጣት ፍቅር ኖሯት አይደለም። ይኸውም ቀጥላ በፈጸመችው ድርጊት ግልጽ ሆኗል። ንጹሕን ሰው በሐሰት በመክሰስ ለአራዊት እንዲሰጥ አደረገች። ይኸውም ወንጀለኞች በሚኖሩበት እስር ቤት እንዲጣል ማድረጓ ነው። እንደ እርሷ ምኞት ዮሴፍን ለሞት አሳልፋ ሰጥተዋለች። ዮሴፍ ግን ልታጠፋው በተነሳችው ሴት ላይ ክፉ አላሰበም። በተቃራኒው ክስ አላቀረበም፣ ተቃውሞውም አላሰማም። ቢያደርገውም ኖሮ ምናልባት ነገሮች ሊቀየሩ የሚችሉበት ሁኔታ ሊፈጠር ይችል ነበረ። ጲጥፋራ ዮሴፍን ምን ያህል እንደሚወደው የታሪኩ መጀመሪያ ብቻ ሳይሆን ፍጻሜው ያስረዳል። ጲጥፋራ ከግብፅ መሳፍንቶች አንዱ እንደመሆኑ ዮሴፍም ባሪያ፣ በቤቱ ላይ ሁሉ ያመነው ሰው ከሚስቱ ጋር በመተኛት ሊያታልለው እንደሞከረና ለቀረበበትም ክስ የመከላከያ መልስ እንዳለ መስጠቱ የዮሴፍ ፍጻሜ ሞት ይሆን ነበረ። ነገር ግን የእግዚአብሔር ጸጋ በጲጥፋራ ሕሊና ውስጥ ያሳደረው ፍቅር ዮሴፍን ታድጎታል። ጲጥፋራ ለዮሴፍ ከነበረው ፍቅር በተጨማሪ ክፉ እንዳያደርግበት የከለከለው የዮሴፍን ንጽሕና የሚያረጋግጥ ፍንጭ በማየቱ ነው። ሚስቱ የዮሴፍን ልብስ በእጁ እንደያዘች እርሱ ከእኔ ጋር ሊተኛ ወደ እኔ ገባ፣ እኔም ድምፄን ከፍ አድርጌ ጮኽሁ፣ ልብሱንም በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ ስትል ያቀረበችው ክስ ከእርሷ ይልቅ የእርሱን ንጽሕና የሚያረጋግጥ ነበረ። ፍላጎቱም የእርሱ ቢሆን ኖሮ የእርሷ ልብስ በተቀደደ፣ አካሏም ሲታገላት በተጎሳቆለ ነበረ። ይህ ሁሉ ሳይደርስባት ልብሱን አቅፋ ነው የከሰሰችው። የጲጥፋራ ሚስት ለባሏ ድምፄን ከፍ አድርጌ ጮኽሁ፣ ልብሱንም በእኔ ዘንድ ጥሎ ሸሸ በማለት ስትነግረው እንዴትና ለምን ልብሱ በአንቺ ዘንድ ሊቀር ቻለ ብሎ ቢጠይቃት መልስ አይኖራትም። ምክንያቱም ተገዳ ልትደፈር ያለች ሴት ከዚያ ሰው ለማምለጥ እንጂ ልብሱን ገፋ ስለማስቀረት ሐሳቡ አይኖራትምና። ከዚያም በኋላ ቢሆን ዮሴፍ ያደረጋቸው ነገሮች ንጽሕናውን በማሳየት ጲጥፋራ የበለጠ እንዲወደው የሚያደርጉ ነበሩ። በግዞት ቤት ስለመጣሉ ባነሳ ቁጥር እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረኩም ከማለት በቀር ሙሉ ታሪኩን ለማንም አልነገረም። ራሱን ለማጽደቅ እንኳ ባይሆን ከዚያ አስከፊ የግዞት ቤት ለመውጣት ሲል ስለ እርሱ ንጽሕናና ስለ ጲጥፋራ ሚስት ሴሰኝነት ቃል አልተነፈሰም። ዮሴፍ ምን ያህል ስለ እርሷ እንደሚጠነቀቅ ተመልከቱ። እርሷ ግን ለእርሱ የነበራት ክፉ ምኞት እንጂ ፍቅር አልነበረም። ያፈቀረችው ዮሴፍን አልነበረም፣ የገዛ የሥጋ ፍቃዷን እንጂ። የተናገረችውን ቃል የተናገረችውን ቃል በጥንቃቄ ብንመረምር ንግግሯ ምን ያህል በቁጣና በበቀል የተሞላ መሆኑን እናያለን። እዩ፣ ዕብራዊው ሰው በእኛ እንዲሳለቅ አግብቶብናል በማለት የዮሴፍን ልብስ እያሳየች ባሏንም ስለ ደግነቱ ከማመስገን ይልቅ ትዘልፈው ነበረ። በዚህም ከምድረ በዳ አራዊት ይልቅ ጨካኝ መሆኗ ተገልጿል። ዮሴፍ ግን እንደ እርሷ አልነበረም። ዮሴፍ ትከሰው ለነበረች ለዚህ ሴት ስላሳየው መልካምነት ብቻ በመናገር ስለምን እወሰናለሁ? በአንድ ወቅት ሊገድሉት ለነበሩ ያለ ርኅራኄም ለሸጡት ለወንድሞቹ ተመሳሳይ የሆነ መልካምነትና ፍቅር አላሳየምን? እነርሱንም አንዲት ክፉ ቃል እንኳ አልተናገራቸውም። ቅዱስ ጳውሎስ የጠቀሳት ፍቅር የመልካም ነገሮች ሁሉ እናት የሆነችዋንና ከየትኛውም የጸጋ ስጦታና ተአምራት ማድረግ ሁሉ የምትልቀዋን ነው። የወርቅ ጫማዎችና ካባዎችን እንዲሁም ሌሎች የወግ ዕቃዎችን ካየን ንጉሥ በአካባቢው መኖሩን ለማረጋገጥ እናማትራለን። ሐምራዊ ግምጃና ዘውድ ከተመለከትን ግን ሌላ የንጉሥነት ማረጋገጫ አያስፈልገንም። እንዲሁም እኛ የፍቅርን ዘውድ ተቀዳጅተን ከታየን እንኳን ለክርስቲያኖች ለማያምኑ እንኳን የክርስቶስ እውነተኛ ደቀ መዛሙርት ለመሆናችን ተጨማሪ ማሳያ አያስፈልጋቸውም። ጌታችን እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዝሙር እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ እንዳለ፣ እውነተኛ የክርስቶስ ደቀ መዝሙር ተለይቶ የሚታወቅበት እስከ መሆን ድረስ ፍቅር ከሌሎች ምልክቶች ሁሉ ይልቃል። አንድ ሰው በሺዎች የሚቆጠሩ ተአምራቶችን ቢያደርግ ከአንድ ወንድሙ ጋር ግን በጠብና በመካሰስ እንደሚኖር የማያምኑ አሕዛብ እንኳን ቢያውቁ መዛበቻ መሆኑ አይቀርም። ብዙ ተአምራቶችን ከማድረግ ይልቅ ከወንድሙ ጋር በፍቅር መኖር ለአንድ ሰው እጅግ የሚበልጥ ነውና። ስለ ፍቅር እንዲህ ያስተማረ ቅዱስ ጳውሎስን የምናወድሰው ሙት ስላስነሳና ለምጻም ስላነጻ አይደለም። ራሱን በፍቅር ከእኛ ጋር አንድ አድርጎ የሚደክም ማን ነው? እኔም አልደክምምን? የሚሰናከል ማን ነው? እኔም አልናደድምን? በማለቱ እንጂ። ብዙ ሺህ ተአምራት ማድረግን ከዚህ ጋር በፍጹም ማነጻጸር አይቻልም። ቅዱስ ጳውሎስ ደመወዝ አለኝ ደመወዝ አለኝ ያለ ስላደረጋቸው ተአምራት ሳይሆን ለደከሙት ራሱን እንደ ደካማ በማቅረቡ ነው። በመልእክቱ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለ ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ላልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። በሁሉ መንገድ አንዳንዶቹን እድን ዘንድ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንሁ እንዳለ። ደመወዜ ምንድን ነው ይላል። ወንጌልን እየሰበኩ በወንጌል ካለኝ መብት በሁሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ራሱን ከሌሎች የጌታ ሐዋርያት አንጻር ሲያስቀምጥ ግን ከሁሉ በላይ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምሁ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ይህ ሆኖ ቅዱስ ጳውሎስ ለሌሎች ድህነት ስለሚሰብከው ወንጌል ሞትን እንኳ ለመቀበል ዝግጁ ነበረ። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ይህን የሚለው የራሱን ክብር ፈልጎ እነርሱ ለመውቀስ አይደለም። ቅዱስ ጳውሎስ በአገልግሎቱና በድካሙ ከትምክህት ራሱ ለመጠበቅ እጅግ ጥንቁቅ ነው። በይበልጥ ደግሞ የአገልግሎቱን ድካም መግለጥ በሚያስፈልግ ስፍራ ሲሆን አስፈላጊ መስሎ ሊታየው ደግሞ ራሱን ሞኝ እብድ ብሎ ለመጥራትም ወደ ኋላ አይልም። ሀብትንም ሆነ ከመጠን ያለፈ ንብረትን በቁሙ የማያወግዝ እንደ ቅዱስ ጳውሎስ ያለ ሰው ለእርሱ ከሁሉ በላይ ዋጋ ያለው ነገር ግን ምን ሊሆን ይችላል? እርሱ በድንጋይ ለሚወግሩትና በዱላ ለሚደበድቡት ሰዎች የእግዚአብሔርን መንግሥት ይወርሱ ዘንድ አካሉንም ሆነ ነፍሱን አሳልፎ ለመስጠት ዝግጁ ነበረ። ምክንያቱም ከክርስቶስ የተማርነው ፍቅር ይህ ነውና ይል ነበረ። በተግባር ራሱን አሳልፎ በመስጠት ፈጽሞ የፍቅር ትእዛዝ የተወልን ራሱ ኢየሱስ ክርስቶስ ነው። በሥጋ የተገለጠ ፍጹም አምላክ ፍጹም ሰው የሁሉ ጌታ ሲሆን ሳለ ሁሉን ካለመኖር ወደ መኖር ያመጣና ሊቆጠር በማይችል ጸጋ ያከበራቸው ሲሆን ይህ ሁሉ ክብር በተሰጣቸው የሰው ልጆች ተሰደበ፣ ምራቅም ተተፋበት። እርሱ ግን ፊቱን አልመለሰም። ስለ ሰዎች ከሰማይ ወርዶ ሰው ሆነ፣ የባሪያንም መልክ ያዘ። ከቀራጮችና ከአመንዝሮች ጋር እስከ መብላት ራሱን ዝቅ አደረገ። ፈጽሞ ተንቀው ለነበሩ ሰዎች የመንግስቱን ተስፋ በሰረ። ከደዌና ከርኩሳን መናፍስትም ፈወሳቸው። ከዚህ ሁሉ በኋላ ግን በሐሰት ከሰሱት፣ የፊጥኝ አስረው ገረፉት፣ አንገላቱት፣ ዘበቱበት። በመጨረሻም በመስቀል ላይ ቸነከሩት። በዚህ ሁሉ ግን ፊቱን አልመለሰም። ይልቁንም በመስቀል ላይ ሳለ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው በማለት ፍቅሩን በይቅርታ አወጀ። በፊቱ ይዘብትበት የነበረው ወንበዴ ኋላ ሲመለስ በገነት ከእርሱ ጋር ለመኖር አበቃው። ለእርሱ ቅርብ የነበሩትንና ራሳቸውን ፈጽሞ ያስገዙለትን ሐዋርያትን እርሱን በሰቀሉበት እጃቸው ከገደሉ ጋር በክፉ ሥራቸው ይተባበርና ቤተ ክርስቲያን ያሳድድ የነበረውን ቅዱስ ጳውሎስን ከሐዋርያቱ እንዳንዱ ያለ ክብርን ሰጥቶታል። ከእግዚአብሔር ዘንድ ስለ ፍቅር የተደረገውን ታላላቅ ሥራና ሰዎችን በፍቅር የፈጸሟቸውን አያሌ መልካም ነገሮች አይተናል። የአሁኑን ዓለምና የዘላለማዊን መንግሥት በረከት እናገኝ ዘንድ ከየትኛውም የጸጋ ስጦታ በላይ ፍቅርን አጽንተን ልንይዝ በፍቅር ውስጥ ላለ ለበለጠው ጸጋ ልንተጋ ያስፈልገናል። እነዚህን ሁሉ በረከቶች በጌታችን በኢየሱስ ክርስቶስ ምሕረትና ቸርነት እናገኝ ዘንድ ክብር ጽን ምስጋና ለእርሱ ይገባል። ሰማያዊ ከሆነ ከቸር አባቱ ጋራ፣ ማሕየዊ ከሆነ ከመንፈስ ቅዱስ ጋር ትክክል ከሚሆን ዛሬም ለዘላለሙ
መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከሕመሜ ድንግል ላመስግንሽ ድኜ ከሕመሜ።